የቀድሞ የሜቴክ ዋና ዳይሬክተር የነበሩት ጀነራል ክንፈ ዳኘው ነጻ ተባሉ። አስቀድመን የምንመለከተው መረጃ ነው። የአድዋን ድል ያከበሩ የዋቻሞ ዩኒቨርሲቲ ተማሪዎች ጥቃት እንደተፈጸመባቸው አሁንም ድረስ በቤተ ክርስቲያን ተጠልለው እንደሚገኙ ተነገረ። ጥቃቱን የፈጸመው ማን ነው? የምንመለከተው ይሆናል። የህወሓት ቀንደኛ ሎቢስት የሆነው ቴዎድሮስ ጸጋዬ የሶማሌ ክልልን አስተዳደር ለማውገዝ ሞክሯል። ከዚህ ጋር በተያያዘ ናትናኤል መኮንን ሰፋ ያለ መረጃ ይዞ ወጥቷል። ይህንንም ወደ እናንተ የምናደርስ ይሆናል። ከውጭ ፑቲን ቢገደሉ ጦርነቱ ያበቃል ያሉት የአሜሪካ ምክር ቤት አባል ቁጣን እንደቀሰቀሱ ተነግሯል። ራሽያም ለዚህ መልስ ሰጥታለች። እነዚህን ጉዳዮች ቃራሚ ሚዲያ በእኩለ ቀን የመረጃ ሰዓቷ ትመለከታለች። አብራችሁን እንድትቆዩ ግብዣችን ነው። መረጃዎቹን እንሆ። የቀድሞ የሜቴክ ዋና ዳይሬክተር የነበሩት ጀነራል ክንፈ ዳኘው ከተጠረጠሩበት የሙስና ቅሌት ነፃ ናቸው በማለት ፍርድ ቤቱ አሰናብቷቸዋል። የሜቴኩ ክንፈ ዳኘው ከተከሰሱባቸው ክሶች በአንዱ ሙሉ በሙሉ ነፃ ተብለዋል። ሌሎቹን እንዲከላከሉ ፍርድ ቤቱ ትዕዛዝ ሰጥቷል። ሜጀር ጀነራል ክንፈ ዳኘው ከተከሰሱባቸው የሙስና ክሶች መካከል የመርከብ ግዢና የእርሻ መሳሪያ ግዢ ጋር ተያይዞ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁን ጨምሮ ሌሎችም የመከላከያ ምስክሮች እንዲቀርቡ በታዘዘው ትዕዛዝ መሰረት የመከላከያ ማስረጃ ለማሰማት ፍርድ ቤቱ በቀጠሮ ላይ መሆኑ ይታወሳል። በሌላ በኩል የራዳር ግዢ የሙስና ክስን በተመለከተ በተመሳሳይ የመከላከያ ማስረጃ ለማሰማት መጋቢት ወር መቀጠራቸው ተሰምቷል። ይሁንና ከህዳሴ ግድቡ ምንጣሮ የሙስና ክስ ጋር ተያይዞ ነጻ የተባሉ ቢሆንም በቀሪ ክሶች ግን በቀጠሮ ላይ እንደሚገኙ የተነገረ ሲሆን ከእስር ተፈተዋል እየተባለ በየማህበራዊ ሚዲያው የሚናፈሰው መረጃ ሐሰት መሆኑን ምንጮች ይገልጻሉ። በቀጣዩ መረጃችን የአድዋን ድል ያከበሩ የዋቻሞ ዩኒቨርሲቲ ተማሪዎች ጥቃት ተፈጽሞባቸው በጥቃቱ ተጎድተው ሆስፒታል የገቡ አሉ ተባለ። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በሆሳዕና ከተማ በሚገኘው ዋቻሞ ዩኒቨርሲቲ የሚማሩ ተማሪዎች 126ኛውን የአድዋ ድል መታሰቢያ በዓል ማክበራቸውን ተከትሎ ጥቃት እንደተፈጸመባቸው ለአዲስ ማለዳ ገለጹ። ተማሪዎቹ ድሉን የሚያወሳ ልብስ ወይም ቲሸርት ለብሰን በከተማዋ የካቲት 23 2014 የአድዋን ድል ከህዝቡ ጋር በማክበራችን የተነሳ ነው ጥቃት የተከፈተብን ያሉ ሲሆን ጥቃት የደረሰባቸው ግን በማግስቱ ሐሙስ የካቲት 24 መሆኑን ተናግረዋል። በዚህም በዕለቱ በመቶዎች የሚቆጠሩ ተማሪዎች ከጥቃት ሸሽተው ከዩኒቨርሲቲ ውጭ እንደነበሩና በእግራቸው 20 ኪሎ ሜትር ተጉዘው በአንድ የገጠር ቤተ ክርስቲያን ተጠልለው መቆየታቸውን ገልጸዋል። የካቲት 24 2014 የክልሉ የጸጥታ አካላት ወደ ዩኒቨርሲቲው እንዲመለሱ ቢያስገድዷቸውም ለደህንነታቸው በመስጋት በቤተ ክርስቲያን ማደራቸውን ገልጸዋል። ሌሎች ተማሪዎችም እንዲሁ በሌላ ቦታ ተጠልለው እንደነበርና ቀኑን ሙሉ ምግብ እንዳላገኙ ነው የገለጹት። ከጥቃቱ ማምለጥ ያልቻሉ ተማሪዎች በተለይም ደግሞ ሴቶች ድብደባ እንደተፈጸመባቸውና በዚህም ጉዳት የደረሰባቸው ከ200 ያላነሱ ተማሪዎች ሆስፒታል ሳይገቡ እንዳልቀረ ተናግረዋል። ተማሪዎቹ ጥቃት የተፈጸመባቸው በዩኒቨርሲቲው ባሉ ሌሎች ተማሪዎችና በመንግስት የጸጥታ ኃይል አባላት መሆኑንም ነው የገለጹት። ጥቃቱም ማንነትን መሰረት ያደረገ መሆኑን አንስተዋል። የመንግስት የጸጥታ ኃይል አባላቱ ለብሰውት የነበረውን ስለ አድዋ ድል የሚያወሳ ቲሸርት አስወልቀው የገረፏቸው ተማሪዎች እንዳሉም ገልጸዋል። ተማሪዎቹ በተደጋጋሚ የጸጥታ ስጋቶች መኖራቸውንና ተረጋግተው ትምህርታቸውን እንዲከታተሉ የሚያደርግ አስተማማኝ መፍትሄ እየተወሰደ አይደለም ሲሉ ይገልጻሉ። በአንድ የትምህርት ዘመን ብቻ ሁለት ጊዜ በዩኒቨርሲቲ ውስጥ ረብሻ መከሰቱና በተመራቂዎች ላይ የአካልና የስነ ልቦና ጉዳት መድረሱ ተመላክቷል። የዋቻሞ ዩኒቨርሲቲ የህዝብ ግንኙነት ኃላፊ ዳንኤል ጋዴ ተማሪዎች እርስ በርስ በተለያዩ ጉዳዮች ላይ ግጭት ፈጥረው ነበር ሲሉ ስለ ጉዳዩ ለአዲስ ማለዳ ገልጸዋል። ግጭቱ የከፋ ጉዳት አላስከተለም ያሉት ኃላፊው የተወሰኑ ተማሪዎች ግን መጠነኛ ጉዳት እንደደረሰባቸውና ሆስፒታል ገብተው ታክመው ወደ ማደሪያቸው መመለሳቸውን ገልጸዋል። ሆኖም ግን ምን ያህል ተማሪዎች ወደ ሆስፒታል እንደገቡና የደረሰባቸውን የጉዳት መጠን ከመግለጽ ተቆጥበዋል። ኃላፊው ዩኒቨርሲቲውን ለቀው የወጡ ተማሪዎች መኖራቸውንም ጠቅሰው ተወያይተው ወደ ግቢው የሚመለሱ መሆኑን አንስተዋል። ኃላፊው አክለውም አጀንዳ ያላቸው አካላት ናቸው ችግሩን የሚያባብሱት ካሉ በኋላ በዕለቱ ተማሪዎች መደበኛ ስራቸውን እየሰሩና በዩኒቨርሲቲው ግቢ ውስጥ በነጻነት እየተንቀሳቀሱ መሆኑን ገልጸዋል። ዩኒቨርሲቲው በቅርብ ርቀት እየተከታተለ ተማሪዎቹን እያወያየን ያሉት ኃላፊው የግጭቱ መነሻ ምን እንደሆነና ጥቃቱን የፈጸሙት ተማሪዎች ናቸው ወይስ የጸጥታ ኃይሎች የሚለው በመጣራት ላይ ነው ብለዋል። ሆኖም ይሄ ዘገባ እስከተጠናቀረበት ጊዜ ድረስ በርካታ ተማሪዎች ቤተ ክርስቲያን ተጠልለው እንደሚገኙና ለደህንነታቸው አስጊ በሆነ ሁኔታ ውስጥ እንዳሉ ገልጸዋል። ወደ ዩኒቨርሲቲው ብንገባም ባልታሰበ ጊዜ ጥቃት ሊደርስብን ይችላል የሚል ስጋት እንዳላቸው ተማሪዎቹ ተናግረዋል። የቴዎድሮስ ጸጋዬ ጭንብል ሲገለጥ በህወሓት የአገዛዝ ዘመን የሶማሌ ህዝብ በገንጣይ አስገንጣይና በአክራሪ ሙስሊምነት እየተፈረጀ ብዙ ግፍና በደል ሲፈጸምበት የኖረ ህዝብ ነው። ካሁን በፊትም በሶማሌ ህዝብ ጠልነታቸው የሚታወቁት ባለፉት 27 ዓመታት በሶማሌ ህዝብ ላይ የተለያዩ ድራማዎችን ሲያቀነባበሩ ከነበሩ ሰዎች መካከል አንዱ የሆነው አስመሳዩ አፍቃሪ ወያኔ ቴዎድሮስ ጸጋዬ እንደ ልማዱ ዛሬም በተመሳሳይ መልኩ የሶማሌን ህዝብ አመራሮችና የክልሉን ገጽታ ለማጠልሸት በጥላቻ የተለወሰውን አዲስ ድራማ ትላንትና ማታ ሲተውን ታዝቤዋለሁ ይላል ናትናኤል መኮንን። እንድታዘበው ካደረጉኝ ነገሮች መካከል የሶማሌ ክልል ፕሬዝዳንት ጽሕፈት ቤት ኃላፊ ዶክተር ሁሴን ቃሲም የሶማሊያ መንግስት የኬንያ አምባሳደር አድርጎ ሹመን ነበር በማለት አቀነባብሮ ያቀረበው የበሬ ወለደ ውሸት ነው። ሌላው የገረመኝ ደግሞ የሶማሌ ክልል ፕሬዝዳንት ክቡር ሙስጠፌ መሐመድን የገለጸበት ጭፍን ጥላቻ የተሞላበት መንገድ ነው። እሱ እንደሚለው ሙስጠፌ የታላቋ ሶማሊያ አስተሳሰብ ወይም የመገንጠል ሀሳብ ካለው ለምንድን ነው ከኦብነግ ጋር ትልቅ ቅራኔ ውስጥ የሚገባው?
ሁላችንም እንደምናውቀው ኦብነግ በህወሓት ተጠፍጥፎ በአሜሪካ የተመሰረተው የሶማሌ ጉዳዮች ኮንግረስ ፓርቲ ሁለቱም የመገንጠል ዓላማ አላቸው። ለዚህም ነው ሙስጠፌ የሌላ ብሔር ውግንና አለው በማለት በግልጽ በአደባባይ ሲወቅሱት የሚታዩት። የእነዚህ ሁለት ድርጅቶች ዓላማ በሶማሌ ክልል ውስጥ የሚኖሩትን ሌሎች ብሔረሰቦች በማንነታቸው ማሳደድ ሆኖ እያለ እውነታውን ለማዛባት ቴዎድሮስ የተጓዘበት መንገድ በጣም ያሳፍራል። ሌላው በጣም የታዘብኩት ደግሞ ከአንድ ሰዓት በላይ ስለ ሶማሌ ክልልና ስለ መገንጠል በቀባጠረበት ፕሮግራሙ አንድም ጊዜ የኦብነግና የሶማሌ ኮንግረስ ፓርቲ ስሞችን አለማንሳቱ የሴራ ተልእኮውን በግልጽ እንድንረዳ ያደርጋል። የሶማሌ ክልል ፕሬዝዳንት ሙስጠፌ መሐመድ ለሀገርና ለሕዝብ ያለውን ክብር ለማወቅ ከራሱ ከሶማሌ ብሔር አልፎ በሶማሌ ክልል የሚኖሩ ወንድምና እህት የሆኑ ኢትዮጵያውያንን ዜጎች በሰላምና በክብር እየኖሩ መሆናቸውን ማየት ይበቃል። ወንጀል ሰርቶ በሕግ እየታደኑ በሕግ እየቀረቡ ያሉ ግለሰቦች ቢኖሩ በሀሳብ ልዩነት የታሰሩ ግለሰቦች ሳይሆኑ ብሔርን ከብሔር ጋር በማጋጨት በተለያዩ የወንጀል ድርጊቶች ላይ የተሰማሩ ግለሰቦች በመሆናቸው የሚዳኙትም በሕግና በሕግ ብቻ መሆኑ ይታወቃል። ከዚህ በተጨማሪ አብዱልቃድር ቢስሌ የተባለው ግለሰብ የቀድሞ የጸጥታ ዘርፍ ኃላፊ አቶ አብዲ አዲል ሐሰን በፈጸሙት የሙስና ወንጀል ሁለቱም ከ2 ዓመት በፊት ከስራቸው የተሰናበቱ ሲሆን፣ አብዱልቃድር ቢስሌ እስር ቤት ውስጥ ገብቶ በዋስትና ከተለቀቀ በኋላ በኦብነግ ብር ተሰጥቶት ራሱን ለሶማሌ ክልል ፕሬዝዳንትነት እንዲያቀርብ በእጩነት በፍትህና እኩልነት ፓርቲ የተመለመለ ግለሰብ ነበር። ይህ ግለሰብ ክስ ስለነበረበት የፍትህና የእኩልነት ፓርቲ ከእጩነት መሰረዙን ለምርጫ ቦርድ ሲያሳውቅ ኮብልሎ ከሀገር የወጣ ተፈላጊ ወንጀለኛ ነው። ከእንዲህ አይነት በወንጀል ከተጨማለቀ ግለሰብ ያልተጨበጠ መረጃ ሰብስቦ ለህዝብ ማቅረብ ራሱ ህዝብን መናቅና ለራስም ውርደት ነው። ወደ ውጭ መረጃ አለፍን። ፑቲን ቢገደሉ ጦርነቱ ያበቃል ያሉት የአሜሪካ ምክር ቤት አባል ቁጣን ቀሰቀሱ። አንድ የአሜሪካ የምክር ቤት አባል ወይም ሴናተር የሩሲያው ፕሬዝዳንት ቭላዲሚር ፑቲን የቅርብ ሰዎች ፑቲንን ስለመግደል እንዲያስቡ መናገራቸው ተሰምቷል። ሊንድሴ ግራሃም የተባሉ ሴናተር ሲናገሩ ሩሲያ በዩክሬን ላይ የፈጸመችውን ወረራ ለማስቆም ብቸኛው አማራጭ የሆነው ሰው ፑቲንን ሲያስወግድ ብቻ ነው ብለዋል። በትዊተር ገጻቸው ላይ ባስተላለፉት መልእክት ሩሲያ ቭላዲሚር ፑቲንን የሚከዳ ሰው ይኖራት ይሆን ብለዋል። በዚህም ጦርነቱ ሊጠናቀቅ እንደሚችል ትልቅ እምነት እንዳላቸው ገልጸዋል። የሴናተሩ ንግግር ታዲያ በአሜሪካ የሩሲያን አምባሳደር በእጅጉ አስቆጥቷቸዋል። ደቡባዊ ካሊፎርኒያን የሚወክሉት ሴናተር ሊንድሴ ግራሃም በትዊተር ገጻቸው ላይ ባሰፈሩ መልእክት ፑቲንን የሚገድል ሰው አገሩንም ሆነ ዓለምን በእጅጉ ነው የሚጠቅመው ብለዋል። ሩሲያ ውስጥ ብሩተስ ይኖር ይሆን? በእጅጉ የተሳካለት ኮሎኔል ስታፍንበርግ የሩሲያ መከላከያ ውስጥ የለም እንዴ ሲሉም ጠይቀዋል። ብሩተስ በሮማውያን ታሪክ ውስጥ ታላቁን ንጉሥ ጁሊየስ ቄሳርን ከድቶ የገደለው የቅርቡ ሰው ሲሆን፣ ኮሎኔል ስታፍንበርግ ደግሞ በአውሮፓውያኑ 1944 ላይ የጀርመኑ መሪ አዶልፍ ሂትለር ለመግደል የሞከረ ወታደራዊ መኮንን ነው። በአሜሪካ የሩሲያ አምባሳደር አናቶሊ አንቶኖቭ የሴናተሩን አስተያየት ተቀባይነት የሌለውና አሳፋሪ ነው በማለት ገልጸውታል። አክለውም አሜሪካ ውስጥ ያለው ጸረ ሩሲያ አስተሳሰብና ጥላቻ በጣም ከፍተኛ ነው ብለዋል። የአንዲት ሀገር ሴናተርና ስለ ሞራል ልዕልና የሚያወራ አንድ ፖለቲከኛ በዓለም አቀፍ ማህበረሰብ ፊት የዋሽንግተንን ግብ ለማሳካት በሚል ሽብርተኝነትን ሲያውጁ ማየት ለማመን ከባድ ነው ብለዋል። የአሜሪካው ፕሬዝዳንት ጆ ባይደን ሩሲያ ዩክሬንን መውረሯን ተከትሎ በሩሲያ ፖለቲከኞችና በፕሬዝዳንት ቭላዲሚር ፑቲን ላይ ማዕቀብ መጣላቸው የሚታወስ ነው። ቃራሚ ሚዲያ ከሀገር ውስጥም ከውጭም ከተለያዩ ማዕዘናት የሰበሰበቻቸውን መረጃዎች በዚህ መልኩ ወደ እናንተ አደረሰች። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በያላችሁበት ሰናይ ጊዜ ተመኘን።